አንገቷ ላይ ክር ያደረገችው ክር አይደለም፣ መስቀልም አይደለም። ያን ምንድነው በተለይ ውጭ ሀገር የምታደርጉት ጥቁር ነገር አለ፣ የሆነች ዘንዘራ የመሰለች ነገር እሷን ያደረገችው ማለት ነው። ይሄ ደግሞ ሙስሊምም ክርስቲያንም የሚያደርገው ነው። በተለይ ውጭ ሀገር ያላችሁ ሴቶች ብዙዎቻችሁ በቲክቶክ ተመልክታችሁ ከሆነ በቲክቶክ ብዙ ሰው ያስራታልና ያችን ነው ያሰረችው ማለት ነው። በደንብ አድርጋችሁ ሳታዩ በሰው ላይ ባትፈርዱ በጣም ጥሩ ነገር። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾቼ በየትኛውም ዓለም ዳርቻ ሆናችሁ ስለምትከታተሉኝ ሰላማችሁ ብዝዝት ይበል። ዛሬ እንግዲህ የመጣሁበት ዋናው ዓላማ ምንድን ነው? እንግዲህ አወል ያገባት ሚስት ክርስቲያን አይደለችም ወይ? ካፊር ለምን አገባ? ብዙዎቻችሁ comment እታይ ድረስ ይሄ ውሸት ነው ያገባው ካፊር ነው የምትሉ ሰዎች አላችሁ። ዛሬ ግን እስከ መጨረሻው አሳማኝ ነገርና የተብራራ ቪዲዮ ይዤላችሁ መጥቻለሁኝ። ቻናሉን አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫን እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮ like በማድረግ ጀምሩት ማለት ነው። ውድ ተመልካቾች እንግዲህ ትክክለኛ ነገር ልነግራችሁ የመጣሁት ምንድን ነው፣ አወል ያገባው ክርስቲያን አይደለችም። ክርስቲያን ናት የምትሉ ሰዎች ግን ዝም ብላችሁ አንድ ነገር ማስረጃ ሳትይዙ ዝም ብላችሁ ክርስቲያን ናት ማለት አይቻልም። ምክንያቱም እዚህ አንገቷ ላይ ጥቁር ነገር ስላያችሁ ብቻ ክርስቲያን ናት ማለት አይቻልም። ምክንያቱም እንዴት ብሎ እሱ ሙስሊም ነው እንዴት ክርስቲያን ያገባል? ይህንን እራሳችሁ መገናዘብ ትችላላችሁ ማለት ነው። ብዙዎቻችሁ ሳታውቁ ነው የምትናገሩት። Comment ኡ በሙሉ ሳነበው ሁሉም አወል ካፊር አያገባም፣ አወል ካፊር አያገባም፣ ሰአዲ ብትፈቅድ ብትፈቅድ የራሱ ካፊር እንዲያገባ አትፈቅድለትም የምትሉ ሰዎች አላችሁ። ጸጉሯን ለምን ለቀቀች ለምትሉት ጸጉር እንደው አሁን ከቅርብ ጊዜ ወዲህ ነው እንጂ ሀገራችን ላይ ጸጉር መሸፈን የመጣው ብዙዎቻችሁ ጸጉራችሁን እየለቀቃችሁ ምናምን ነበር ስንኖር የነበረው ማለት ነው። እና በጸጉሯ በለቀቀችበት አሳማኝ ነገር የለውም፣ ሊያሳምንም አይችልም። እንደገና ደግሞ አንገቷ ላይ ክር ያደረገችው ክር አይደለም፣ መስቀልም አይደለም። ያን ምንድነው በተለይ ውጭ ሀገር የምታደርጉት ጥቁር ነገር አለ፣ የሆነች ዘንዘራ የመሰለች ነገር እሷን ያደረገችው ማለት ነው። ይሄ ደግሞ ሙስሊምም ክርስቲያንም የሚያደርገው ነው። በተለይ ውጭ ሀገር ያላችሁ ሴቶች ብዙዎቻችሁ በቲክቶክ ተመልክታችሁ ከሆነ በቲክቶክ ብዙ ሰው ያስራታልና ያችን ነው ያሰረችው ማለት ነው። በደንብ አድርጋችሁ ሳታዩ በሰው ላይ ባትፈርዱ በጣም ጥሩ ነገር ነው። ስለዚህ ደግሞ የእሱ ማግባት ብዙዎችን እያበሳጨና እያስቆጣ ነው የሚገኘው። ሁለተኛ በማግባት የሚያበሳጭ ነገር የለም። ነገር ግን ዛሬ የመጣሁት ካፊር ናት ስላላችሁ ብቻ ሙስሊም ወንድ እንደ ብሎ ካፊር የሆነችን ሴት አያገባም። ሁላችንም የምንፈርደው ነገር ነው ማለት ነው። እና ስለዚህ አወል ሁለተኛ ሚስት ያገባት ልጅ ካፊር አይደለችም፣ ሙስሊም ናት። እንደ ማንኛውም ወጣት ሴቶች ገና ቅን ቅን የሚያደርጋችሁ ሴቶች በነገራችን ላይ ጥቁሯን ነገር እዚህ አንገታችሁ ላይ ታስራላችሁ እና እሷም እንደ ማንኛውም ሴት ጥቁር ነገር ነው አንገቷ ላይ ያሰረችው ማለት ነው። ሌላ ነገር ምንም የሚያደናግር ነገር አላያችሁም፣ መስቀልም አላያችሁም ማለት ነው። ስለዚህ እውነታው ይሄ ነው። ሌላ የምትሉ ነገር ካለ የሚያብራራ ነገር ከጠየቃችሁኝ እኔ በደንብ አድርጌ የማብራራላችሁ ይሆናል ማለት ነው። ዛሬ ልላችሁ የመጣሁት ይሄንን ነው። በትክክለኛ ጸጉር በጸጉሯ ላምናችሁ እችላለሁ። ምክንያቱም ጸጉሯን እንደ ማንኛውም ሰው ገልጣለች። ስለዚህ በቃ መሸፈን ካልፈለገች ጸጉሯን ያው ብቅ ቢልም ችግር የለውም፣ እናንተን አያወዛግብም። እና ውድ ተመልካቾቼ እንግዲህ ያው ዛሬ እናንተን የሚያሳምን ነገር ነው ይዤላችሁ የመጣሁት። ኢንሻአላህ ሁሉም ነገር ይስተካከላል። እናንተ ግን የምትሳደቡ ሰዎች ነገ ጧት ሰዓዳ ወዳ ፈቅዳ ለሁለት መኖር ሲጀምሩ እናንተ ስትሳደቡ የነበራችሁ ሰዎች ወደ ኋላ ነው የምትቀሩት ማለት ነው። ስለዚህ በሰው ጥፋት ተከትላችሁ መሳደብ ሳይሆን ጥሩ ጥሩ ነገር አስተያየት መስጠት፣ ያን ሰው ተሳስቶ እንደው ከስህተቱ ወደ ኋላ እንዲመለስ ወደ ጥሩ ነገር እንዲገባ።
ያለውም መልካም መልካም ነገር ነው እንጂ መጻፍ ያለባችሁ እናንተ መጥፎ ነገር ተናግራችሁ ከዛ ሰውዬ ጋር ቅር ተባብላችሁ እነዛ ሰዎች በታረቁ ሰዓት እናንተ ከሁሉም ውጭ ነው የምትሆኑት ማለት ነው። ስለዚህ አወልም በማይከፋበት ሳሪያም በማትከፋበት ሁለታቸውም የሚገናኙበትን ነገር ለመፍጠር መሞከር አለባችሁ። እና ለዛሬ ያው ማብራሪያ ያለው ቪዲዮ እንዳመጣሁላችሁ አልጠራጠርም። በስተመጨረሻ እንግዲህ ውርጌሳ high school ትምህርት ቤት ውስጥ ነው ያለሁት። እንግዲህ ትምህርት ቤቱን ማየት ከፈለጋችሁ ያው እንግዲህ እንደምታዩት እዚህ የተማራችሁ ብዙ ትዝታ ያለባችሁ ልትኖሩ ትችላላችሁ። ያው ይሄ አካባቢው ይሄ የኳስ ሜዳው ነው። ወደ ታችም አለ መሰለኝ። ያው አካባቢው ይሄ ነው እንግዲህ መልካም ትዝታ ብለናል። ያው መስከረም እየመጣ ነው እንግዲህ ይሄ ሁላ ሳሩ የሰው እግር እሳት ነው ይባላል፣ ይጠፋል። ያው እንግዲህ አረንጓዴው በጣም ደስ ይላል። ለዛሬ እንግዲህ ያስኩላችሁ መረጃ ይሄን ይመስላል። ታምናላችሁ ብዬ አስባለሁኝ። አሳማኝ ነገር ነው ይዤላችሁ የመጣሁት። እስኪ ዞር ወር አድርገህ ይሄን ቁጥር አሳያችሁ። ዘወር አድርገው በዛ በመውጫው እና ይሄን ይመስላል። ውድ ተመልካቾቼ መልካም ጊዜ ይሁንላችሁ። በያላችሁበት ሰላማችሁ ብዝዝት ይበል። ቻናሉን like አድርጉት፣ subscribe አዲስ ከሆናችሁ አድርጉት ማለት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ያው እንግዲህ ትምህርት ቤቱ ይህን ይመስላል። High school ትምህርት ቤት የወርጌሳው ነው ማለት ነው። ይሄ እንግዲህ አካባቢው መውጫው አካባቢ ነው። በጣም ደስ የሚል ትዝታ ነው። በዚሁ አጋጣሚ ላዝናናችሁና ላስደስታችሁ ምናምን ብዬ ነው። ብዙዎቻችሁ በጣም ትዝታ ስላለባችሁ ከዚህ ያለውን ሙሉ ላሳያችሁ። በተለይ ውርጌሳዎች፣ የውርጌሳ አካባቢዎች ሁላችሁም እዚህ ነው የተማራችሁት። በተለይ በእኛ ሀገር ራሱ በገጠራማው ጉባሮ ባንድሁማ ጎለበኖ ምናምን አካባቢ ጉባ ሙሉ ኮሬ ምናምን በዚህ ነው የተማራችሁት እና ያው ይህን ይመስላል። High school ትምህርት ቤት ለናፈቃችሁ ሙሉውን ይዤላችሁ መጥቻለሁ ማለት ነው። ፈታ ዘና ማለት ትችላላችሁ። ይሄ አካባቢ እንግዲህ መውጫው ነው እና ያው ውድ ተመልካቾች like እያደረጋችሁ ብዙዎቻችሁ እኔን የምትሳደቡ ሰዎች አላችሁ። በእነ መሐመድን በሰራሁ ቪዲዮ ብዙዎቻችሁ እየተቀየማችሁኝ ነው። ነገር ግን ምንም ማድረግ አልችልም። ያው የሰው ልጅ ሲጣላም ሆነ ሲደሰትም ሆነ ያው በሁሉም ቦታ ከጎኑ መቆም ግዴታ ስለሆነብኝ እኔም ያው ግዴታ ተገኝቼ ቪዲዮ ሰርቻለሁኝ። ካጠፋሁ ውድ ተመልካቾቼ በጣም ይቅርታ። ያው እንግዲህ ይህን ይመስላል። ውርጌሳ ነው ያለሁት። ያው እንግዲህ ይህን ይመስላል high school ትምህርት ቤት ውብ የሆነ ቦታ ብዙዎቻችሁ የምትወዱት ትዝታ ያለባችሁ ወላሂ።